በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን የተዋህዶ ልጆች እህት ወንድሞቼ፣ ሁላችሁም የመንፈስ ቅዱስ ልጆቼም በልዑል እግዚአብሔር ስም እንደምን አደራችሁ? የሌሊቱን ጨለማ ገፎ የጠዋቱን ብርሃን ለማየት ያበቃን፣ ሞታችንን በሞቱ አጥፍቶ ትንሣኤያችንን በትንሣኤው የገለጠልን ያረጋገጠልን፣ እርገታችንንም በእርገቱ ያሳየን ቅዱስ አምላካችን ልዑለ ባሕርይ እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። አሁን ወደዚህ መስመር የገባሁት ወልደ ኢየሱስ በተባለ ወንድማችን አማካኝነት በመናፍቃኑ ምዕላድ ውስጥ በተለይም በኦሮምኛ ቋንቋ ተናጋሪዎች ዘንድ መናፍቃኑ እያሰራጩት ያለ የምንፍቅና ተልእኮ እጅግ በተደራጀ በተጠናከረ መልኩ ከፍተኛ ቁጥር ባለው ምዕላድ ውስጥ ኦሮምኛ ተናጋሪዎችን አፈላልገው በማሰባሰብ በዚህ ቋንቋ የሚናገሩትን እህት ወንድሞች በአንድ group አድርገው ምንፍቅናቸውን እየዘሩ ያሉ በዚች ቤተ ክርስቲያን ላይ ለብዙ ዓመታት ውጊያቸውን አጠናክረው የቀጠሉ መናፍቃን እየጠየቋቸው ያለውን ጥያቄ መነሻ በማድረግ መልስ ለመስጠት ነው። እንደምታውቁት ዘመኑ የምንፍቅና የክህደት ሰራተኞች የበዙበት ዘመን ነው። ለእነዚህ የክህደትና የምንፍቅና ሰራተኞች ከፍተኛ ገንዘብ የሚያፈሱ ድጋፍ የሚሰጡ የምንፍቅና አራማጅ ባለሀብትና ባለስልጣናትም በየአቅጣጫው የሚያደርጉት አስተዋጽኦ የሚታወቅ ነው። ሲፈልጉ በቋንቋ ክርስትና የአንድ ብሔር የአማርኛ ተናጋሪዎች ወይም የሁለት ብሔር የትግርኛና የአማርኛ ተናጋሪዎች አድርጎ በማሳየት፣ ሲፈልጉም ደግሞ በሌላ መንገድ ፖለቲካዊ መንገድ ሲመቻቸው ፖለቲካውን ተጠግተው፣ በሌላ መልኩ በእርዳታ ስምም ሲፈልጉ በማባበያ ሲሹም ደግሞ በማታለያ በማስፈራሪያም ጭምር እየተጠቀሙ ይህንን የምንፍቅና ስራቸውን ሲያካሂዱ እንደነበረ ይታወቃል። ይህም ግልጽ ነው፣ ማንም ሰው የሚያውቀው ነው። የዋሃን በዚህ መንገድ እየተታለሉ፣ ጥቅመኞችም ጥቅሙን ለማግኘት ብለው በዚህ እየተታለሉ በወጥመዳቸው ውስጥ እየገቡላቸው ነው። ስለዚህ በዚህ ወቅት ምንም መልስ መስጠት አያስፈልግም ብለን ዝም ብንል ለየዋሃኑ መወሰድ ትብብር እያደረግን ነው ማለት ነው። ባለማወቅ ምክንያት መስሏቸው ሳይማሩ ከታች ከስር መሰረት ይዘው ስለ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ማንነት ሳይረዱ የመጡ ሰዎች በየዋህነት ሲወሰዱ ለመወሰዳቸው ተባባሪዎች ሁነን ልንጠየቅ እንችላለን። እንዳንጠየቅ ከተጠያቂነትም ለመዳን እነዚህን የዋሃን እህት ወንድሞቻችንም በትክክል አስተምረን ለመመለስ ብንችል ለመመለስ ቢያቅተን እንኳ መመለስ ቢያቅተን እንኳ በደማቸው ራሳቸው ተጠያቂ እንዲሆኑ ከተጠያቂነት ለመዳን መልሱን ማቅረብ የግድ ይለናል። መልሱን መስጠት ያስፈልጋል። እና በዚህ ጉዳይ ላይ የተጠየቁ ጥያቄዎች ወንድማችን በዚያ ምዕላድ እህት ወንድሞቻችንን ሰብስበው የሚያታልሉበት ቦታ ላይ የተጠየቁ ኦርቶዶክሳውያን ለተቀረጸ ምስል እንደምንሰግድ፣ ኢየሱስ ክርስቶስን እንደማናመልክ፣ የእርሱን ክብርም ለሌሎች ፍጡራን እንደምንሰጥ፣ ወደ ክርስቶስ ከመለመን ወደ ቅዱሳን መለመን እንደምንወድ በዚህ መንገድ በሰፊው እየሰበኩ ይገኛሉ። እና በእነዚህ ነጥቦች ላይ የእናንተ የመምህራኖቻችን መልስ ምንድን ናቸው የሚል ነው የመጀመሪያው። ከመነሻው ኦርቶዶክሳውያን ለተቀረጸ ምስል እንደምንሰግድ ይሰብካሉ ለሚለው በእውነት ኦርቶዶክሳውያን ለተቀረጸ ምስል ሰግደን ማናውቅም፣ ወደፊትም አንሰግድም። ምናልባት ስዕለ አድህኖ በቤተ ክርስቲያን ተስሎ ቤተ ክርስቲያኒቱን አሸብርቋት በዛ ፊት ስንሰግድ በቤታችንም ጭምር ስዕለ አድህኖ ይዘን ስንገባ የአምላክ እናት ድንግል ማርያም ልጇን ታቅፋ መድኃኔ ዓለም ክርስቶስ የዘውድ አክሊል የእሾህ አክሊል ደፍቶ ስነ ስቅለቱን የሚያሳይ ለአብርሃም የተገለጹለት አጋዕዝተ ዓለም ሥላሴ በኪሩቤል ላይ ተቀምጠው ዓለምን በመሃል እጃቸው ይዘው የሚያሳይ በአጠቃላይ በመጽሐፍ ቅዱስ ያለውን ሐሳብ በስዕል መልክ የተገለጸው ነገር ምስል መስሎ ታይቷቸው ከሆነ እሱ ስህተት ነው። የመጽሐፍ ቅዱስንም ሐሳብ በሚገባ አለመረዳት ነው። ስዕልን ያሳለው እግዚአብሔር ነው። ሳልልኝ ብሎ ያዘዘው እግዚአብሔር ነው። ለመጀመሪያ ጊዜ ያሳለው የኪሩቤልን ስዕል ነው። በመቀጠል የቅዱሳን መላእክት ስዕል ቤተ መቅደሱን እንዲያሸበርቀው አድርጎ በትእዛዝ በሰሎሞንም ዘመን በሙሴም ዘመን ይህንን መመሪያ አስተላልፎ ያሳላቸው እግዚአብሔር ነው። እንዲህ አይነት ማስረጃ የለም ብለው ካሉ ማስረጃውን እኛ እንነግራቸዋለን። ኦሪት ዘጸአት ምዕራፍ 25፣ ኦሪት ዘጸአት ምዕራፍ 25 ላይ የኪሩቤልን ስዕል ሳልልኝ ብሎ ያለው እግዚአብሔር እንደሆነ ገልጾ ማየት ነው። ዝም ብሎ በጭፍን አያውቁም በሚል ንቀት ቁጥር 18 ማየት ይቻላል። ስዕል ነው። ስለ ስዕል እንግዲህ ስዕልን ምስል ብለው ነው የሚሉት። ስዕል ሌላ ነው፣ ምስል ሌላ ነው። ምስል ሰለስቱ ደቂቅ ላቆምከው የወርቅ ምስል አንሰግድም ብለው ዋጋ የከፈሉበት፣ ለእሳት ሰውነታቸውን አሳልፈው የሰጡበት፣ አንሰግድም ለምስል ብለው ለተቀረጸ ምስል አንሰግድም ብለው ያሉት ነው። ስዕል ግን በእግዚአብሔር ትእዛዝ ሳል ተብሎ በመመሪያ ደረጃ የተሰጠ ነው። የቅዱስ መጽሐፍን ሐሳብ በትክክል የሚገልጽ ነው። ከቅዱስ መጽሐፍ ውጪ አይደለም። ቅዱሳት መጻሕፍት በተለያየ መልኩ ይገለጻሉ፣ ይተረጎማሉ፣ ይተነተናሉ። በዜማ በቅድስት ቤተ ክርስቲያን የቅዱሳት መጻሕፍት ሐሳብ ይገለጻል። በቅዱስ ያሬድ ምክንያት እግዚአብሔር በሰጣት ጸጋ በያሬዳዊ ዜማ የቅዱሳት መጻሕፍት ሐሳብ በትምህርትም በስርዓትም መልክ በምስጋናም በምልጃም መልክ ተዘጋጅቶ እናገኛለን። ስለዚህ ቤተ ክርስቲያናችን በዜማ ታስተምራለች፣ በስዕል ታስተምራለች፣ በትርጓሜ አንድም እያለች ታስተምራለች፣ በትውፊት ታስተምራለች፣ በተግባር ታስተምራለች፣ በቃል ታስተምራለች። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በዚህ ውስጥ በስዕል የምታስተምረው ትምህርት መጽሐፍ ቅዱስ ውስጥ የሌለ ቢሆን በእውነት እናፍር ነበር። እያለ ግን የለም ብለው በድፍን በጭፍን ጥላቻ እያለ ዓይኔን ግንባር ያድርገው በጭራሽ እንዲህ አይነት ነገር የለም ብለው ሲቀርቡ በእውነት እነሱን ያሳፍራቸዋል። እኛንም ያሳፍረን ነገር የለም እና ስዕልን ያስተማረን ራሱ እግዚአብሔር ነው። ያዘዘውም ራሱ እግዚአብሔር ነው። ብሉይ ኪዳን በተሰራበት ዘመን በብሉይ ኪዳን ሕግ ዘመን እንኳ የኪሩቤል ስዕል ቤተ መቅደሱን አሸብርቆት ነበር፣ አድምቆት እንደነበረ ይገልጻል። መጽሐፍ ቅዱስ የሚነግረን እውነታ ነው። ይሄ አላየንም ካሉ እኛ እናሳያቸው፣ አላነበብንም ካሉ አውጥተን እናሳያቸው፣ እንዲያነቡ እናደርጋለን። ያለምንም ጥርጥር አፋችንን ሞልተን የምንናገርበት እግዚአብሔር ያጻፈልን መንፈስ ቅዱስ ያስቀመጠልን ሐሳብ ስላለ እና የተፈጸመውን እውነት ሁሉ በሚረዳው የትኛውም ቋንቋ የሚናገር በሚገነዘበው መንገድ የሚያስተምር ትምህርት ነው ያላቸው። ቅዱሳት ስዕላት የትምህርት መሳሪያ ናቸው። የጸሎት መሳሪያ መሆን ይችላሉ። በሚታዩት ስዕላት አንጻር ከማይታየው እግዚአብሔር ጋር የምንገናኝበትን ምስጢር ይፈጥራል። ልዩ ምስጢር አላቸው። ልባዊ ሕሊናን ወይም ውስጣዊ ሕሊናን ውስጣዊ ቀልብን የሚቆጣጠሩበት መንፈሳዊ ኃይልም አላቸው። ፈውስም እግዚአብሔር በእነሱ ምክንያት ያድላል። በአምላክና ስዕል አድኖ የፈወሳቸው ብዙ ሰዎች አሉ። በቅዱስ ጴጥሮስ ጥላ ፈውስን ሰጥቷል። በቅዱስ ጳውሎስ ጨርቅ ድውያንን ፈውሷል። በቅዱሳኑ ስዕልማ እንዴት አይፈውስም? ይህንን የሚክድ ሰው መቼም መጽሐፍ ቅዱስን የሃይማኖት መመሪያ አድርጌ እቀበላለሁ ቢል በጣም ትልቅ ስህተት ነው።
በመጽሐፍ ቅዱስ ውስጥ የሌለ አዲስ ፈጠራ በቤተ ክርስቲያን የለም። እንደተባለው ስዕለ አድኅኖ በመጽሐፍ ቅዱስ የተሰጠን ነው። ታቦት በእግዚአብሔር የተሰጠን ነው። ስዕልም በእግዚአብሔር መመሪያነት የተሰጠን ነው። ዓላማውም በግልጽ የተቀመጠ ነው። ታቦትም ላይ የተቀመጠው የእግዚአብሔር ዘላለማዊ ስም ነው። ፊተኛውና ኋለኛው፣ መጀመሪያውና መጨረሻው፣ አልፋና ኦሜጋ እኔ ነኝ ብሎ ዘላለማዊነቱን አውጆ የሰጠበት ነው። ስለ ታቦት ራሱን ችሎ የተጠየቀ ጥያቄ ስላለ ምናልባትም ታቦትንም ከቅርጽ ጋር አያይዘውት ከሆነ ታቦትን ቅረጽ ብሎ ያዘዘ እግዚአብሔር፣ የተቀረጸ ምስል አታድርግ ላንተ አታድርግ ብሎ ያለውም እግዚአብሔር ነው። ምስል ስል ምን ማለት ነው? ስዕል ስል ምን ማለት ነው? ታቦት ሲል ምን ማለት ነው? ጣዖት ሲል ምን ማለት ነው? ይህንን መረዳት ግድ ይላል። ይህን ሳይረዱ በድፍኑ በጭፍኑ እንዲሁ ዝም ብሎ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መኮነን በኋላ ላይ መልስ ያሳጣል፣ ያዋርዳል፣ ያሳፍራል። በአደባባይ መጠየቅ የግድ ይሆናል። ስለዚህ ከዛ ከመጠየቅ መዳን የሚፈልግ ኦርቶዶክሳዊ የሆነ ሰው ሁሉ ሌላው መጽሐፍ ቅዱስን የሕይወት መመሪያዬ የሃይማኖት መመሪያ አድርጌ ተቀብያለሁ የሚል ሁሉ በማስተዋል ሊመላለስ ያስፈልጋል። በጥንቃቄ ሊመላለስ ያስፈልጋል። እና የተቀረጸ ምስል ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የላትም። ለተቀረጸ ምስል አትሰግድም። ስዕላትን ግን ትጠቀምባቸዋለች። ጌታችን የተሰቀለበትን ስነ ስቅለቱን በስዕል ማሳየት እንዴት ነው ነውር የሚሆነው? ገላትያ ምዕራፍ 3 ቁጥር 1 ላይ ኢየሱስ ክርስቶስ በፊት ለፊታችሁ እንደተሰቀለ ሆኖ ተስሎ ነበረ፣ እውነትን እንዳታስተውሉ ለእውነትም እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። ኢየሱስ ክርስቶስ በፊት ለፊታችሁ እንደተሰቀለ ሆኖ ተስሎ ነበረ። ይኸው ስዕል፣ ይሄ የስዕል ሐሳብ። ቅዱስ ዮሐንስ የክርስቶስን ስነ ስቅለት ለመጀመሪያ ጊዜ ስሏል። ወንጌላዊ ሉቃስ ደግሞ የእመቤታችንን ምስለ ፍቁር ወልዳ ስዕል ስሎልናል። ቅዱሳን ሐዋርያት በመጽሐፍ ብቻ ሳይሆን በስዕልም ያስተምሩ ነበር። ቤተ ክርስቲያንም ሐዋርያዊት ስለሆነች በመጽሐፍ ብቻ ሳይሆን በስዕልም ታስተምራለች። ቅዱሳን ሐዋርያት በዜማ እግዚአብሔርን ያመሰግኑ ነበር። ለምሳሌ ቅዱስ ጳውሎስና ቅዱስ ሲላስ በሐዋርያት ሥራ ምዕራፍ 16 ላይ ቁጥር 45 እንደተጻፈ ታሪካቸው በጨለማ እስር ቤት ውስጥ ሆነው በመንፈቀ ሌሊት በዜማ እግዚአብሔርን ያመሰግኑ ነበር ተብሎ ተጽፎላቸዋል። በዜማ ልብ በሉልኝ። በጨለማ ቦታ እጅ እግሮቻቸው ታስረው ያው እስር ቤት ውስጥ ሆነው በመንፈቀ ሌሊት በውድቅት ሌሊት እግዚአብሔርን በዜማ ያመሰግኑ ነበር። ቤተክርስቲያንም ዛሬ በዜማ እግዚአብሔርን ታመሰግናለች። በዘፈን አይደለም፣ በዝላይ አይደለም፣ በጭፈራ አይደለም። እና ይሄ እንዴት ነው ቤተክርስቲያን የምትኮነንበት? የተቀረጸ ምስል ተብሎስ እንዴት ነው የሚገለጸው? የተሰቀለውን ክርስቶስን የምትሰብክበት፣ ስጋን ተዋህዶ በምድር ላይ የተመላለሰበትን የምታስተምርበት ስዕል ይሄ የተቀረጸ ምስል መሆን ይችላል? በምን ስሌት ነው? መጽሐፍ ቅዱስን ያልተረዳ የዋ ምናልባት አሜን ብሎ ሊቀበላቸው ይችላል። በትክክል ክርስትናውን የተገነዘበ ኦርቶዶክሳዊ ግን በየትኛውም ቋንቋ የሚናገር በኦሮምኛም በአማርኛም እነዚህን አታላዮች ተከትሎ እንደማይሄድ ምንም ጥርጥር የለም። ተከትሎ አይሄድም። እነዚህን እየተከተለ የሚነጉደው ባዶ ሆኖ የተቀመጠው ምንም ሳይማር የቀረው እና ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ለተቀረጸ ምስል አትሰግድም። በስዕል ግን ታስተምራለች። በስዕል የረቀቀውን ሐሳብ አጉልታ የእግዚአብሔርን መንግስት ትሰብካለች። ጸሎቷንም በስዕል አማካኝነት ወደ እግዚአብሔር ታቀርባለች። ማለት ስዕል ማለት የእግዚአብሔር ሐሳብ የሚገለጽበት እንጂ የሰይጣን ሐሳብ የሚገለጽበት ስላልሆነ፣ ስዕል ማለት ምስል ማለት ስላልሆነ ቅድም እንደተገለጸው ዘሁልቅ ምዕራፍ 7 ቁጥር 89 ላይ ከእግዚአብሔር ጋር የሚያገናኝ እንደሆነ ተገልጿል። ዘሁልቅ ምዕራፍ 7 ቁጥር 89 ማን ነው ከእግዚአብሔር ጋር የሚያገናኘው? ስዕል ምስልስ ከእግዚአብሔር ጋር የሚያለያይ ነው። ዘጸአት ምዕራፍ 32 ከቁጥር 8 እስከ 10 ላይ ማንበብ ይቻላል። ይኸው እስራኤላውያንን ከእግዚአብሔር ጋር ያጣላቸው ምስል ነው፣ ጣዖት ነው። እስራኤላውያን ከእግዚአብሔር ጋር ያገናኛቸው የነበረ ሙሴና አሮን የእግዚአብሔርን ድምፅ ይቀበሉበት የነበረ ስዕል ነው የኪሩቤል ስዕል እግዚአብሔር በትእዛዝ ያሰራው። በዚያ መካከል ነው እግዚአብሔር ድምፁን ሲያሰማበት የነበረ። አሁንም ከዛ ውጭ የሆነ ስርዓት ቤተክርስቲያን የላትም እና ዝም ብሎ በግድ ጎትቶ ስዕልን ምስል ለማድረግ ታቦትን ጣዖት ለማድረግ መታገልም ሰማይን ከምድር ጋራ ለማገናኘት መዓልትን ከሌሊት ጋራ ለመጨፍልቆ ለማያያዝ እንደመታገል የሚቆጠር ነው። ትልቅ የዋህነት ነው። እኛ ኦርቶዶክሳውያን ስዕልን ስዕል ምስልን ደግሞ ምስል ብለን እንረዳዋለን፣ እናስረዳዋለን። ታቦትን ታቦት ጣዖትን ጣዖት እንላለን እንጂ ታቦትና ጣዖት አንድ ላይ ተጨፍልቆ እግዚአብሔር የሚጠላው ነው ብለን አናስተምርም። እንደዛ ከሆነ እግዚአብሔር ታቦትን ቅረጽ ብሎ ሲሰጥ ታቦትን እያስቀረጸ እያስመለከ ወይም ደግሞ በታቦት እንዲመለክ እየፈቀደ በሌላ በኩል ደግሞ ለምን አባ መለክ እያለ የሚጣላ ነው ብሎ ማለት እግዚአብሔርን አጭበርባሪ አድርጎ መሳል ነው። በእውነት ይሄ ሎቱ ስብሐት ለእግዚአብሔር የማይሆን ነገር። የራስን አጭበርባሪነት በሌላ ሽፋንነት እየተጠቀሙ ማስረጽ በእውነት የማይሰረዝ ኃጢአት፣ የማይደመሰስ በደል በእግዚአብሔር ላይ መፈጸም ነው። በእግዚአብሔር ሕዝብ ላይ መፈጸም ነው። እህት ወንድሞቼ፣ በርቀት ያላችሁ ይህ ድምጽ የሚደርሳችሁ ሁላችሁ በስዕለ አድኅኖ ያለውን ምስጢር በጥልቀት በስፋት በብዙ ትንታኔ መግለጽ ይቻላል። ምስለ ፍቁር ወልዳ ስዕለ አድኅኖ ከውድ ልጇ ጋራ በቤተልሔም ሰብአ ሰገል ብዙ ተጉዘው ደክመው መጥተው አግኝተዋት ወርቅ፣ ዕጣን፣ ከርቤ ለመድኃኒታችን ለኢየሱስ ክርስቶስ በሚሰግዱበት ጊዜ ሲገብሩ የሚያሳየው ስዕሏን ስትመለከቱ ውስጣችሁ ምን አይነት ስሜት እንደሚሰማችሁ የተጠቀማችሁበት ታውቃላችሁ። በቤተ ክርስቲያን ያላደገ ምስለ ፍቁር ወልዳ በርህራሄ የተሞላው የመንፈስ ቅዱስ ማደሪያ የሆነችው ድንግል ማርያም የምትገለጽበት ስዕል ያላየ ሰው ይሄ ምናልባት ጣዖት መስሎ ሊታየው ይችላል። አጣመው ስለሆነ የሚነግሩት የተጣመመውን ነገር አስቀድሞ የተሞላ ሰው የቀናው ነገር ላይረዳው ይችላል። እውነትን ለመስማት ጆሮውን የዘጋ ሰው በውሸት ይታጨቃል፣ በውሸት ይሞላል። እውነትን የሚረዳበት አቅም አይኖረውም። ስለ ሃይማኖት የሚነገረውን እውነት መስማት የማይፈልግ ከሆነ ስለ ክህደት የሚነገረውን በትክክል ተክኖበት ይሄዳል። የመንፈስ ቅዱስን ሐሳብ መቀበል የማይፈልግ ሰው የመንፈስ ርኩስ ሐሳብ መፈንጫ ይሆናል። የእግዚአብሔርን ቃል መቀበል አሻፈረኝ የሚል ሰው የዲያብሎስ ቃል በውስጡ ይሰፍርበታል። የሃይማኖትን ቃል አልቀበልም ብሏልና የክህደት ቃል ይሰፍርበታል። የእግዚአብሔርን ሐሳብ አልፈልግም ብሏልና የሰይጣን ሐሳብ ያድርበታል። ለሰይጣን መሳሪያ ሆኖ ይኖራል። እንደዛ እንዳንሆን ነው እግዚአብሔር የሚያስተምረን። ባለንበት ቦታ ተከታትሎ እግዚአብሔር ያስተምረናል። በእውነት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ክርስቶስን አትሰብከውም ወይ? ክርስቶስን አታመልከውም ወይ? እንደው በእውነት ሕሊናችሁ ይፍረድ። ሌላው ሰው ይቅርና ዶክተር ወዳጄነህ የተባለው የፕሮቴስታንት ሰባኪ የሰጠው ምስክርነት በኦሮሚያ ቴሌቪዥን ቀርቦ ቤቲ የተባለች ጋዜጠኛ እየጠየቀችው የሰጠው ምላሽ የምታገኙ ልጆች ካላችሁ ከዩቲዩብ አውርዳችሁ ብታዩት በእውነት በጣም የሚገርም ነው። እንግዲህ እስከ ዛሬ ድረስ እችን ቤተክርስቲያን ስናጥላላት ስናጠለሻት ቆይተናል ነው ያለው። ስህተት ነው። ኢየሱስ ክርስቶስን አሰብከው ይህች ቤተክርስቲያን ማለት በጣም ትልቅ ክህደት ነው ነው ያለው። መናፍቁ ራሱ እኮ የሰጠው ምስክርነት ነው። እንዴት ነው ኢየሱስ ክርስቶስን ማትሰብከው? እንዴት ነው ኢየሱስ ክርስቶስን ማታመልከው? በአንገቷ በታሰረው መስቀል፣ በአንገት በልጆቿ አንገት ላይ በሚታሰረው መስቀል፣ በቤተክርስቲያን ጉልላትና በርና መስኮት ላይም በሚታየው መስቀል ቤተክርስቲያን ክርስቶስን ስትሰብከው ኖራለች። ይህንን እንደው እውነት እንዴት አድርገው ነው የካዱት? ከጥንት ጀምሮ በቅዱስ ላሊበላ ቤተክርስቲያን ላይ የተቀረጸው የመስቀሉ ቅርጽ ያ የክርስቶስ ውለታ የሚታሰብበት ይህ ሁሉ ክርስቶስን የሚሰብክ አይደል? እንዴት ነው ክርስቶስን መስበክ ማለት? ክርስቶስን መስበክ ማለት ኢየሱስ ጌታ ነው እያሉ በመፎክርነት መፎከር ነው? ይሄማ ማቃለል ነው። እየሰገደች የምታመልከው ክርስቶስ ነው። ሌላ አምላክ የላትም። አሁን ቅዱስ እየተባለ እንኳ እግዚአብሔር የሚመሰገንበት መደበኛ ምስጋና ላይ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሳሃለነ እግዚኦ። ልዩ እግዚአብሔር፣ ልዩ ኃያል፣ ልዩ ሕያው የማይሞት ከድንግል ማርያም ከቅድስት ድንግል ማርያም የተወለደ አቤቱ ይቅር በለን። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሳሃለነ እግዚኦ። ልዩ እግዚአብሔር፣ ልዩ ኃያል፣ ልዩ ሕይወት በመስቀል የተሰቀለ፣ በዮርዳኖስ የተጠመቀ፣ በመስቀል የተሰቀለ አቤቱ ይቅር በለን። ይሄ ክርስቶስን ማምለክ አይደለም? የአምልኮቷ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሳሃለነ እግዚኦ። በጣም የሚገርም ነው። ልዩ እግዚአብሔር፣ ልዩ ኃያል፣ ልዩ ሕይወት ከሙታን ተለይቶ የተነሳ፣ በሦስተኛው ቀን ከሙታን ተለይቶ የተነሳ፣ በ40ኛው ቀን ወደ ሰማይ ያረገ፣ በስብሐት ወነበረ በአባቱ ዕሪና የተቀመጠ፣ ዳግመኛም በሙታንና በሕያዋን ለመፍረድ በስልጣን በብርሃን በክብር የሚመጣ ቅዱስ እግዚአብሔር ሆይ ይቅር በለን። እንግዲህ ማምለክ ማለት ይሄ ነው። ቤተክርስቲያን ክርስቶስን የምታመልክበት ቋንቋ ነው ይሄ። ኪዳን ይባላል። ይሄ ኪዳን በተባለው በ40ኛው ቀን ውስጥ በ40ው ቀናት ውስጥ ለደቀ መዛሙርቱ ባስተማረው ምስጋና ውስጥ ያለ ምስጋናዋ አምልኮቷ ነው። በቅዳሴዋ ክርስቶስን ነው የምታመልከው። በስጋ ወደሙ ክርስቶስን ነው የምታመልከው። እና ምን አይነት አምልኮ ነው የተፈለገው? ዝም ብሎ መፎከሪያ፣ ኢየሱስ ጌታ ነው፣ ጌታ ሆይ ጌታ ሆይ ማለት፣ እንዲህ አይነቱ አምልኮማ እግዚአብሔር እንደማይከብርበት እኮ ገልጾልናል። ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ እግዚአብሔር መንግሥት አይገባም፣ የአባቴን ፈቃድ የሚያደርግ እንጂ ነው ያለው። የእግዚአብሔርን ፈቃድ ማድረግ አይፈልጉም። መጾም የእግዚአብሔር ፈቃድ ነበር፣ አይጾሙም። መስገድ ለእግዚአብሔር የእግዚአብሔር ፈቃድ ነበረ፣ ለእግዚአብሔር መስገድ አይሰግዱም። ቤተ ክርስቲያን ሰሙነ ሕማማት በተባለው ሳምንት እንኳን ለክርስቶስ የምትሰግደው ስግደት 24 ሰዓት ሙሉ ክርስቶስ የሚመለክበት ነው። ኪርያላይሶን እያለች ለክርስቶስ ይደሉ ክብር ወስብሐት ወስግደት እያለች ለአምላክ ይደሉ ለእርሱ ለአምላካችን ለኢየሱስ ክርስቶስ ክብር፣ ስግደት፣ አምልኮት፣ ውዳሴ ይገባል እያለች ትሰግዳለች። እስኪ የፕሮቴስታንት የስግደት መርሃ ግብር የምታውቁ ሰዎች እስኪ በሉ እዚህ በማስረጃ አቅርቡ። መቼ ነው ፕሮቴስታንት ለክርስቶስ ሰግዶ የሚያውቀው? መቼ ነው ፕሮቴስታንት ለኢየሱስ ክርስቶስ ተንበርክኮ የሚያውቀው? እየዘለለ ሲጨፍር፣ በስሙ ሲፎክር፣ በየሜዳው እንደ እብድ ሲወራጭ፣ በየባስ ማቆሚያው፣ bus station ኑ፣ በታክሲ መሳፈሪያው ሁሉ በሽታ እንዳደረበት አእምሮ እንደተወሰደበት ሰው የክርስቶስን ስም ሊያከብር በሚችል ሳይሆን የክርስቶስን ስም ሊያስጠላ በሚችል መንገድ እየተወራጨ ክራባት አድርጎ ሲፎክር ነው የምናየው። ይሄ እብደት ነው። ክርስቶስ የሚመለክበት መንገድ ይሄ አይደለም። ክርስቶስ የሚመለክበት መንገድ ቅድስት ቤተክርስቲያን የምታሳየን ነው። በዜማ ክርስቶስ ይመለካል። በማህሌት ክርስቶስ ይመለካል። በጸናጽሉ በከበሮው ድምፅ ክርስቶስ ይመለካል። በመቋሚያው ክርስቶስ ይመለካል። በቅዳሴው ክርስቶስ ይመለካል። በማህሌቱ ክርስቶስ ይመለካል። በሰዓታቱ ክርስቶስ ይመለካል። በእውነት ክርስቶስ የማይመለክበት ስርዓት ይህች ቤተክርስቲያን ካላት እኛ እናፍራለን። በእውነት ግን የላትም። ክርስቶስ የሚመለክበት ነው እያንዳንዱ ነገር። ውዳሴው ሁሉ፣ ቅዳሴው ሁሉ፣ ማህሌቱ ሁሉ ክርስቶስ የሚመለክበት ነው። ይህንን በአካል ማሳየት እንችላለን። ዝም ብሎ በወሬ አይደለም። በአካል እያንዳንዱ ተግባራዊ ክንውን ክርስቶስ የሚመለክበት ነው። ስግደቱም ላይ ያለው መሪ ጸሎት፣ ቅዳሴውም ላይ ያለው መሪ ጸሎት፣ ማህሌቱም ላይ ያለው መሪ ጸሎት በሙሉ ክርስቶስ የሚመለክበት ነው። እና ክርስቶስን ማምለክ ማለት ምን ማለት እንደሆነ መማር የሚፈልግ ሰው ካለ በእውነት በዚች ቤተክርስቲያን ስር ቁጭ ብሎ መማር ይችላል። ሊቃውንቱ እድሜያቸውን ሁሉ የፈጸሙት ስለ ክርስቶስ በመማር በማስተማርም በዜማም መልክ አቋቋምም በተባለው ትምህርታቸው፣ ድጓ ጾመ ድጓም በሚባለው ትምህርታቸው፣ ቅኔም በሚባለው ትምህርታቸው፣ ቅዱሳን አባቶቻችን ክርስቶስን እንዴት አድርገው እንደሚሰብኩት ማሳየት ይቻላል። ግን ወደዚህ አይቀርቡም። ይህንን ለመቀበል ጆሯቸው ዝግ ሆነ። የሚሰራው ስራም መጀመሪያ ክርስቶስን በዚች ቤተክርስቲያን እንዳያውቁት ጆሮ መዝጋት ነው። አጣሞ ማስተማር ነው። የተጣመመውን ትምህርት የተማረ ሰው የተቃናውን ትምህርት እንስጥህ ቢሉት እንዴት ነው የሚቀበለው? እና ክርስቶስ የማይመለክባት ቤተክርስቲያን ቤተክርስቲያንም አትባልም። ዝም ብለንም አይደለም ክርስቲያን ስንባል የኖር ነው። ክርስቲያን የተባልነው ክርስቶስን ስለምናመልክ ነው። ክርስቲያን እየተባልን የኖር ነው በክርስቶስ ስለምናምን ነው። እንደዛ ባይሆን ኑሮ ለምንድን ነው ክርስቲያን ስንባል የኖር ነው? እየወሰዱት ያለው ህዝቡን ከዚህ ክርስትና በማፍለስ ነው። ከእስልምና አንድም ሰው አምጥተው አያውቁም ፕሮቴስታንቶች። በየትኛውም አጋጣሚ ተጠቅመው ከክርስትና ወደ መናፍቅነት፣ ወደ ተቃዋሚነት፣ ከአማኒነት ወደ ከሃዲነት፣ ወደ ተጠራጣሪነት እያንሸራተቱ እየወሰዱ ለሰይጣን ማስረከብ ነው ስራቸው። በእውነት እግዚአብሔር ፍርድ የሚሰጥባት ቀን ትመጣለች። ያን ጊዜ እያንዳንዱ የስራውን ውጤት ይረከባል። ያን ጊዜ ቀርበው የሚጠየቋት ጥያቄ ትኖራለች። አመፀኛ ተብሎ በዚያን ጊዜ በፍርድ ሰዓት መባረር እንዴት አይነት ውርደት ነው! ታላቅ ውርደት ነው። እና እስኪ እንደው በትንሹ እንኳ ክርስቶስ የሚመለክባቸውን በዓላት እንኳ በማሰብ 9 ታላላቅ በዓላት አሉ። ፕሮቴስታንት የሌለው ማለት ነው። ፕሮቴስታንቱ ዓለም በዓላት አሉኝ ብሎ የሚለው ነገር የለም። ስርዓቱ ላይ አያስፈልግም ብሎ ጥሎታል። በዓላት አያስፈልግም ብሎ ወርውሯቸዋል። ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ግን ክርስቶስን የምትሰብክባቸው 9 ትልልቁ በዓላት እነሱ እንኳን ማሳያ መሆን አይችሉም። የልደት በዓል ክርስቶስ የሚመለክበት አይደለም። የጥምቀት በዓል ክርስቶስ የሚመለክበት አይደለም። የስቅለት በዓል፣ የሆሳዕና በዓል ክርስቶስ የሚመለክበት አይደለም። በእውነት ሕሊና ያለው ሰው ይሄንን አያውቅም። ይሄ ብቻም አይደለም። የደብረ ታቦር በዓል ክርስቶስ የሚመለክበት አይደለም። እና ማን ነው የሚመለክበት ክርስቶስ የማይመለክበት ከሆነ? ይሄም ብቻ አይደለም። ከ1 እስከ 30 ያሉት ቅዱሳን የሚዘከሩባቸው ክርስቶስ የሚመለክባቸው በዓላት አይደሉም። በእውነት መጥቶ ማየት የሚችል ሰው ካለ እንደው ማን ነው የሚመለከው? ቅዱስ እየተባለ የሚመሰገነው ማን ነው? ስቡህ እየተባለ የሚመሰገነው ማን ነው በዚህ በዓል ውስጥ ብሎ የሚጠይቀን ካለ እያንዳንዱ ምስጋና ክርስቶስ የሚመለክበት ነው። እንበል አማኑኤል ተብሎ በ28፣ በዓለ ወልድ ተብሎ በ29፣ መድኃኔ ዓለም ተብሎ በ27 የሚከበረው በዓል ክርስቶስን የሚሰብክ አይደለም? እንደው እውነት መስቀል በዓልን እንውሰድ። የመስቀል በዓል ሌላ የሚሰበክበት ነው ወይ? የተሰቀለው ክርስቶስ ከዚህ በላይ በምንድን ነው የሚሰበከው? ሻይ እየጠጡ ዳቦ እየገመጡ ጮማ እየቆረጡ እስኪ ተወያይበት እየተባለ ነው እንዴ የሚሰበከው? ይሄማ የመናፍቃኑ ነው፣ እናውቀዋለን። በዚህች ቤተክርስቲያን ግን በዜማ ውርጩንም ብርዱንም ታግሰው ሌሊት ሙሉ እንቅልፋቸውን አጥተው እግዚአብሔርን ሲያመሰግኑ የሚያድሩ አባቶች፣ እግዚአብሔርን ሲያመሰግኑ የሚያድሩ እናቶች አሉ። ይህንን በአካል መጥቶ ማየት የሚፈልግ ማየት ይችላል። እና ክርስቶስ የማይመለክባት ቤተክርስቲያን ቤተክርስቲያን አትባልም። ይልቅ ክርስቶስ የሚነቀፍባት እንዲያውም እንዴት አድርገን እንድናመልከው ነው የሚፈልጉት ሲባል እዚህ ላይ አማላጅ አድርገን እንድናመልከው ስለሚፈልጉ ነው። ሌላ እኮ አይደለም። አማላጅ አምላክ የለንም። አምላካችን ፈራጅ ነው። ተለማምጦ ከሌላ አቅም የሌለው ሆኖ አቅም ካለው አካል እየለመነ እየተማጸነ የሚሰጥ አምላክ አይደለም ክርስቶስ። ራሱ ከባህሪው መስጠት የሚችል ነው። መስጠት የአብም የወልድም የመንፈስ ቅዱስም የጋራ ስልጣናቸው የጋራ ባህሪያቸው መገለጫቸው ነው። አንዱ ከአንዱ እየለመነ ያጣውን በሌላው እየሞላ የጎደለበትን እየሞላ የሚሄድ አምላክ አይደለም። አብ ወልድ መንፈስ ቅዱስ ማለት አንድ እግዚአብሔር ነው። አንድ መለኮት ነው። አንድ አምላክ ነው። አንድ ፈጣሪ ነው። አንዲት ስልጣን ያለው፣ አንዲት መንግስት ያለው፣ አንዲት ህይወት ያለው፣ አንድ ልቡና ያለው፣ አንድ ቃል ያለው፣ አንድ እስትንፋስ ያለው እግዚአብሔር የሚገለጽበት ነው። ሶስትነቱ እንደተጠበቀው ነው።
የአካል ሶስትነቱ አንድነቱ ሶስትነቱን ሳይጠቀልለው ሶስትነቱ አንድነቱን ሳይከፋፍለው የሚኖር እግዚአብሔር እና በዚች ቤተክርስቲያን ይሄ እግዚአብሔር አይመለክም ወይ? እውነት ይሄ እውነት በዚች ቤተክርስቲያን የለም ወይ? በኋላ የሚያሳፍረንን ንግግር መናገር ምን ያደርጋል? እና ኢየሱስ ክርስቶስ በዚች ቤተክርስቲያን አይመለክም ማለት ፀሐይ በምድር ላይ አትወጣም ብሎ የመካድ ያህል ነው። በሌላ ዓለም ነው የምትወጣው። ይሄ በጣም ትልቅ ክህደት ነው። ስለዚህ እህት ወንድሞች፣ የኢየሱስ ክርስቶስ አምላክነት፣ ፈጣሪነት፣ ፍጹም ሰውነት፣ ፍጹም እግዚአብሔርነት በዚች ቤተክርስቲያን በስዕልም በታቦትም በንዋያተ ቅድሳትም በከበሮው በጸናጽሉ በመቋሚያውም በአጽዋማቱም በፍስኩም በበዓላቱም በትውፊቱም በአጠቃላይ በዜማውም በቅዳሴው በማህሌቱም ሲሰበክ የኖረ እየተሰበከ ያለ ወደፊትም እየተሰበከ የሚቀጥል ነው። ከዛ ውጭ ሌላ አምልኮትም የላትም። የእርሱን ክብር ለሌሎች ትሰጣለች የሚለው ነገር ይሄ ትልቅ ስህተት ነው። ክብር ለሚገባው ክብር አትስጡ ብሎ ማሰብ እንደሆነ ሐሳቡ ይገባናል። መጽሐፍ ቅዱስ ክብር ለሚገባው ክብርን ስጡ ብሎ አዞናል። የእግዚአብሔርነትን ክብር አይደለም ለእነሱ እንሰጣቸው፣ የባለሟልነታቸው ክብር እግዚአብሔር የሰጣቸውን መናገር ማለት ነው። በቀላል ማሳያ ቅዱስ ገብርኤል ለአምላክ እናት ለድንግል ማርያም ክብር ሰጥቷል። ደስ ይበልሽ ነው፣ አመስግኗታል። ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ደግሞ ቅድስት ኤልሳቤጥ ጨምራ ተናግረዋለች። ይህንን ቃል የቅዱስ ገብርኤልን መነሻ አድርጋ ቅድስት ኤልሳቤጥ ድንግል ማርያምን አመስግናታለች። እና የእግዚአብሔርን ክብር ነው ቀንሳ የሰጠችው ይባላል። ቅዱስ ገብርኤል ድንግል ማርያምን አወድሷታል፣ አመስግኗታል፣ አክብሯታል። የእግዚአብሔርን ክብር ቀንሶ ለድንግል ማርያም ሰጥቷልና ቅዱስ ገብርኤል ባዕድ አምልኮ ነው የሚያመልከው ይባላል። እንዴት ተደርጎ? እግዚአብሔር ያከበረውን ማክበር ነው እኮ ሃይማኖት ማለት። ክርስትና ማለት እግዚአብሔር የሚወደውን መውደድ ነው። ቅዱሳን እግዚአብሔር የሚወዳቸው ያከበራቸው ናቸው። ያጸደቃቸው እሱ ነው። እኛ ያጸደቅነው ቅዱስ የለም። ያከበራቸውም ያጸደቃቸውም የመረጣቸውም ክብሩን ያጎናጸፋቸውም እሱ ነው። እና ለምንድን ነው የምትሰጣቸው ብለን እኛ እግዚአብሔር እንከራከረዋለን? ቅዱሳንን ለምን አከበርክ? እንዴት ሆኖ ይጠየቃል? በገዛ ገንዘቡ እግዚአብሔር መስጠት መንሳት የማይችልበት ምን ምክንያት አለ? እኛ እንኳን በገዛ ገንዘባችን መስጠት መንሳት እየቻልን አይደል? እና ጸጋውን አለበሳቸው፣ ክብሩን አወረሳቸው፣ ንፍገት የለበትም። ለእነሱ ይሄንን ሲሰጣቸው የእሱ አይቀንስበትም። አጋንንትን የሚያወጣበት ስልጣኑ፣ ሙታንን የሚያስነሳበት፣ ድውያንን የሚፈውስበት ስልጣኑ ለሐዋርያት ሰጥቶ የለን እና ለእነሱ ሲሰጥ የእሱ ተቀንሶበታል? በጭራሽ አይደለም። 12ቱን ሐዋርያት ጠራና ድውያንን እንዲፈውሱ፣ አጋንንትንም እንዲያወጡ፣ ሙታንንም እንዲያስነሱ፣ ለምጻምንም እንዲያነጹ ስልጣንን ሰጣቸው ይላል የማቴዎስ ወንጌል ምዕራፍ 10 ላይ ቁጥር 3 ስልጣን ሰጣቸው። እና ለምንድነው ስልጣን የምትሰጣቸው ማለት እንችላለን? እንዴት ተደርጎ? እርሱ ስልጣን ከሰጣቸው እኛ የምንነፍገው ነገር ምን አለ? ሲጀመር ስልጣን እኛ አልሰጠናቸውም። ስልጣኑን የሰጣቸው እሱ ነው። የማዳን ስልጣን፣ አጋንንትን የማስወጣት ስልጣን፣ የመፈወስ ስልጣን፣ ሙት የማስነሳት ስልጣን ፈጣሪያቸው ከሰጣቸው እኛ የምንከለክልበት ምክንያት አለ ወይ? እና የእርሱን ክብር ለሌሎች ይቺ ቤተክርስቲያን ሰጥታለች ማለት በእውነት አሳፋሪ ንግግር ነው። ወደ ክርስቶስ ከመለመን ወደ ቅዱሳን መለመን ትወዳለች የሚለውም በእውነት አሳፋሪ ንግግር ነው። እንዴት ነው ቤተ ክርስቲያን ወደ ክርስቶስ ማትለምነው? ስለነዚህ ቅዱሳን ብለህ ማረን እያለች ሁልጊዜ የምትለምነው እግዚኦ መሐረነ ክርስቶስ ነው። በእንተ ማርያም መሐረነ ክርስቶስ ነው። ልመናዋ ይሄ ነው። ስለ ድንግል ማርያም ብለህ ክርስቶስ ሆይ ማረን፣ አቤቱ ክርስቶስ ሆይ ማረን። ይሄ ልመናዋ በግልጽ ሁልጊዜ የሚነገር ነው። እና ወዴት ነው የምትለምነው? ከዚህ ውጪ በምን መንገድ ነው የምትለምነው? በእንተ ማርያም መሐረነ ክርስቶስ ብሎ ማለት ነውር ይሆናል። ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ብለህ ማረን ብሎ ነውር መለመን ነውር ይሆናል። እንደው ቅዱሳን ቢሆን በቀጥታ መለመን እንዴት ነው ነውር የሚሆነው? እንውሰድና ኤልሳ ከኤልያስ ጋራ በአገልግሎት አብሮ የነበረ የኤልያስ ደቀ መዝሙር ነው። ኤልያስ ከኤልሳዕ የሚለይበት ወደ ብሔረ ሕያዋን የሚያርግበት ቀን እንደደረሰ በመንፈስ ቅዱስ ተረድቶ ካንተ ከመወሰዴ በፊት የምትለምነው የምትፈልገውን ነገር ለምነኝ ብሎታል። እንግዲህ ቅዱሳን ሊለመኑ እንደሚችሉ ይሄ ማሳያ ነው፣ መጽሐፍ ቅዱስ ላይ ያለ ነው። ሁለተኛ ነገሥት ምዕራፍ 2 ላይ የተጻፈ ነው። ምዕራፍ 1 ላይ ሁለተኛ ነገሥትን ማንበብ፣ ምዕራፍ 2ም ላይ ስንመለከት ይሄንን የሚያሳይ ነው። ካንተ ሳልወሰድ የምትፈልገውን ነገር ለምነኝ፣ በአንተ ላይ ያለው የእግዚአብሔር መንፈስ በእኔ ላይ እጥፍ ሆኖ እንዲያድር ነው የምፈልገው አለ። በል እንግዲያው ወደ ላይ ካንተ ስወሰድ ወደ ላይ ሳርግ ካየኸኝ ይሆንልሃል አለ። እንዳለውም ሆነለት። እና ቅዱሳንን ጸጋ መንፈስ ቅዱስ ያደረባቸውን በእነሱ ላይ ያለው የእግዚአብሔር በረከት በእኛ ላይም እንዲያድር፣ በእነሱ ላይ ያለው የእግዚአብሔር መንፈስ በእኛም ላይ እንዲያድር መለመን እንደሚገባ ነብዩ ኤልያስ ያስተምረናል። ቅዱሳን ሐዋርያት ቅዱስ ጴጥሮስና ቅዱስ ዮሐንስ ወደ ቤተ መቅደስ ሲወጡ ወደኛ ተመልከት ብለው ሽባ የነበረውን ከ40 ዓመት በላይ በእግሩ ተራምዶ የማያውቀውን ሰው ወደኛ ተመልከት ብለውታል። ከዛ በኋላ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሌላ ወርቅ ብር የለንም። ወርቃችን ብራችን እርሱ ነው። ጸጋችን እርሱ ነው። ድውያንን የምንፈውስበት፣ ሙታንን የምናስነሳበት፣ ሀብተ ፈውስን የምናድልበት እሱ ነው ሀብታችን። በእርሱ ስም ተነስና ተመላለስ አሉት። ተነስቶ በእግሮቹ ቆሞ እየተራመደ እየዘለለም እግዚአብሔርን አመሰገነ ተብሎ ተጽፏል። የለም ስህተት ነው ይሄ ማለት እንችላለን። ፈውሱን የሰጡት እኮ ቅዱሳን ሐዋርያት ናቸው። ፈውሱን የሰጡበት መሳሪያቸው የክርስቶስ ስም ነው። በዚህ መንገድ ቤተክርስቲያን እግዚአብሔርን እያገለገለች ቅዱሳንንም እያከበረች ትኖራለች። የእርሱ ማደሪያ የሆኑትንም በሚገባ ታከብራለች። ቅዱሳንን ማክበር እንዴት ነው ኃጢአት የሚሆነው? ቅዱሳንን መለመንስ ኃጢአት የሚሆን ከሆነ ኤልያስ ኤልሳዕን ለምነኝ ብሎ ያለው ለምን ለኤልያስ ኃጢአት አልሆነበትም መለመኑ? ኤልሳዕስ ኤልያስን መለመኑ ለምን ኃጢአት አልሆነበትም? ኃጢአት ያልሆነውን ኃጢአት ማለት እኮ ትልቅ ክህደት ነው። እና እህት ወንድሞቻችን፣ ይህች ቤተ ክርስቲያን ያልተረዷት ሰዎች ብዙ እንዳሉ ብናውቅም በእኛ የማስተማር ስንፍና ምክንያት፣ ተግተን ባለማስተማራችን ምክንያት፣ በቋንቋ ባለማስተማራችን ምክንያት ብዙዎች በየዋህነት ቢወሰዱብንም የያዘችው እውነት ግን በእውነት መላእክት የያዙትን ሃይማኖት ነው። መላእክት የያዙትን እውነት ነው። ነቢያት ሐዋርያት እግዚአብሔርን ያመለኩበት መንገድ ነው የያዘችው መንገድ። ሰምቶ ከመጥፋት እግዚአብሔር ይሰውረን። ቀጣዮችን ጥያቄዎች በቀጣዩም record እንመለከታለን። ለጊዜው አሁን በጌታችን በኢየሱስ ክርስቶስ ማንነት ላይ የተነሳው ነገር በዚህ ይበቃናል። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን። ሰምቶ ከመጥፋት፣ አምኖ ከመካድ፣ ጸድቆ ከመኮነን፣ ጀምሮ ከማቋረጥ፣ ነበሩ ተለዩ ከመባል ፈጣሪያችን እግዚአብሔር ይሰውረን። ወስብሐት ለእግዚአብሔር።